ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ይህ የባለ አዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ሀገር ውስጥ መረጃዎችን አስቀደምን። በአዲስ አበባ ትናንትና በጣለው ዝናብ አንድ ተማሪ በጎርፍ እንደተወሰደም ተነገረ። ተማሪው በጉለሌ ክፍለ ከተማ በሚገኘው ላዛሪስ ትምህርት ቤት ተማሪ መሆኑ ነው የተመለከተው። ተማሪው በጎርፍ የተወሰደው በትናንትናው ዕለት 9 ሰዓት አካባቢ በጣለው ዝናብ መሆኑን የአዲስ አበባ እሳትና ድንገተኛ አደጋ ኮሚኒኬሽን ባለሙያ የሆኑት አቶ ንጋቱ ሙሉ ለፋና ብሮድካስቲንግ ኮርፖሬሽን አስታውቀዋል። በጎርፉ የተወሰደው ተማሪ በትምህርት መውጫ ሰዓት ላይ ከትንሽ ወንድሙ ጋር ወደ ቤት እየሄዱ እንደነበር ነው የተገለጸው። ከዛሬ ጠዋት የእሳትና ድንገተኛ አደጋ ሰራተኞች ከህብረተሰቡ ጋር በመሆን ተማሪውን የመፈለጉን ስራ ቀጥለዋል ተብሏል። ወላጆች በክረምቱ ልጆቻቸው ወደ ትምህርት ቤት ሲልኩም ሆነ ሲቀበሉ ተገቢውን ጥንቃቄ እንዲያደርጉ የእሳትና ድንገተኛ አደጋ መከላከልም አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ የሶማሊያ ፕሬዚዳንት ሐሰን ሼህ መሐመድ በዓለ ሲመት ላይ ለመታደም ሞቃዲሾ ገብተዋል። የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ፣ ገንዘብ ሚኒስትሩ አህመድ ሽዴ፣ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንና የሶማሊያ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በጠቅላይ ሚኒስትር አብይ አህመድ በተመራው ከፍተኛ የኢትዮጵያ ልዑካን ቡድን ተካተዋል። ጠቅላይ ሚኒስትሩ በሶማሊያ ቆይታቸው ፕሬዚዳንት ሐሰን ሼህ መሐመድ በዓለ ሲመት ላይ ንግግር እንደሚያደርጉም ይጠበቃል። ከፕሬዚዳንት ሐሰን ሼህ መሐመድ ጋርና በበዓለ ሲመቱ ላይ ከሚታደሙ ሌሎች ሀገራት መሪዎች ጋርም የሁለትዮሽ ምክክር እንደሚያደርጉም ኤፍቢሲም ዘግቧል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከቱርክ መከላከያ ሚኒስትር ሁሉሲ አካር ጋር በሁለትዮሽ ትብብርን ዙሪያ መክረዋል። በሁለቱ ሀገራት መካከል የመከላከያ ዘርፍ ትብብር በሚጠናከርበት ጉዳዮች ላይ ነው ምክክር ያደረጉት። ፊልድ ማርሻል ብርሃኑ ጁላ በዝግጅቱ ላይ ጎን ለጎን ከቱርክ የመከላከያ ሚኒስትር ጋር በሁለቱ ሀገራት መካከል የመከላከያ ዘርፍ ትብብር በሚጠናከርበት ጉዳዮች ላይ ምክክርም አድርገዋል። በፊልድ ማርሻል ብርሃኑ ጁላ የተመራ ከፍተኛ የኢትዮጵያ ልዑካን ቡድን በቱርክ የጦር ኃይሎች ወታደራዊ ልምምድ ላይ ለመታደም ትላንትና አንካራ መግባታቸውን ነው ያስታወቁት። ወደ ባህር ማዶ መረጃዎቻችን ስናልፍ ቤልጅየም በቅኝ ግዛት ዘመን በዴሞክራቲክ ኮንጎ በሰራችው ጥፋት መጸጸቷን ገለጸች። ቤልጅየም ከፈረንጆቹ 1885 እስከ 1960 ባሉ 75 ዓመታት ውስጥ ዲሞክራቲክ ኮንጎ ቅኝ ግዛት የገዛች ሲሆን እንደፈጸመች አምናለች። በአጠቃላይ በቤልጅየም የኮንጎ ቅኝ ግዛት ዘመን 10 ሚሊዮን ዜጎች በረሃብና በበሽታዎች እንደሞቱም ሮይተርስ የተለያዩ ጥናቶች ዋቢ አድርጎም ዘግበዋል። ለሀገሪቱ ምክር ቤት አባላት ፊት ንግግር አድርገዋል። ንጉሱ ፊሊፕ እንዳሉት ሀገራቸው በቅኝ ግዛት ዘመን ለተፈጸሙ በደሎች መጸጸታቸውን ለምክር ቤቱ አባላትም ተናግረዋል። ንጉሱ አክለውም ቤልጅየም በዴሞክራቲክ ኮንጎ ምድር ዘረኛና ገና ያልተገለጠ በደል መፈጸሟን በጸጸት ተናግረዋል። ሀገራቸው በቅኝ ግዛት ዘመን ያደረሰችው የጉዳት አሁን ያለውን ትውልድ በመጉዳት ላይ መሆኑን አክለዋል። ይሁንና በርካታ የኮንጎ ፖለቲከኞች ቤልጅየም በቅኝ ግዛት ዘመን የፈጸመችውን በደል አምና ባቀረበችው ይቅርታ መልእክት ቢደሰቱም ይህ ግን ብቻውን በቂ አይደለም በማለት ላይ ናቸውም። የኮንጎ ተቃዋሚ ፖለቲከኞች መካከል አንዱ የሆኑት ሙዌም ኮንጎ በትዊተር ገጻቸው ባሳለፉት ጽሑፍ ላይ ከቤልጅየም ይቅርታን እና ጸጸትን እንጠብቅ ነበር፣ ነገር ግን ግፍ የደረሰባቸው የኮንጎ ዜጎች ከዛ ያለፈ ድጋፍ ያስፈልጋቸዋል ብለዋል። ቤልጅየም በቃላት ሲነገር የማይችሉ በደሎችን በኮንጎ ዜጎች ላይ ፈጽሟል። ጉዳዩ በይቅርታና በጸጸት ብቻ የሚታለፍ አይደለም የሚሉት እኚህ ፖለቲከኛ ምርመራ ተደርጎ ፍትሐዊ ውሳኔ በደሎችን ሊያስረሳ የሚችሉ ስራዎችን አሁን ካለው የቤልጅየም መንግስት እንጠብቃለን ሲሉም አክለዋል። ሩሲያ ዓለም ለገጠመው የእህል ኤክስፖርት ቀውስ ዩክሬንን ተጠያቂ ያደረገች። ሞስኮ የግብርና ምርቶች የኤክስፖርት መስተጓጎሉ በዩክሬን ምክንያት የመጣ ነው በሚል ለዓለም እንደ ዓለም ላጋጠመው የምግብ እጥረትና የዋጋ ንረት ኪየቭን ተጠያቂ አድርጋለች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭና የቱርክ የውጭ ጉዳይ ሚኒስትር ሜቭሉት ቻቩሾግሉ በአንካራ መክረዋል። ምክክሩ በዋናነት በዓለም የምግብ አቅርቦት ጉዳይ ላይ ያተኮረ ነው ተብሏል። ችግሩ በዋናነት ዩክሬን በጥቁር ባህር በቀረበችው ፈንጂ ምክንያት ያጋጠመ እንደሆነ የገለጹት ላቭሮቭ ባህሩን እንድታጸዳም ጠይቀዋል ተብሏል። ላቭሮቭ ሩሲያ እህልን በማያያዝነት እንደማትጠቀም በመግለጽ ከጦርነቱ ጋር በተያያዘ በሀገራችን ላይ የተጣሉ ማዕቀቦች እንዲነሱ አሳስበዋል። ሩሲያ ዓለም ለምግብ እጦት እንዲዳረግ አሲራለች መባሉን የተቃወሙት የውጭ ጉዳይ ሚኒስትሩ የጭነት መርከቦች ከዩክሬን ወደቦች የሚጭኑበት ሁኔታ ለማመቻቸት ሀገራቸው ዝግጁ መሆኗንም ተናግረዋል። ለዚህም ፕሬዚዳንት ፑቲን ጭምር ዋስትና መስጠታቸውን ነው የጠቆሙት። ሀገራቸው ስንዴ ጭኖ በቦስፈረስ ሰርጥ በኩል ለሚተላለፉ መርከቦች ከቱርክ ጋር በመተባበር ከለላ እንደምትሰጥም ላቭሮቭም ተናግረዋል።
በጦርነቱ ምክንያት ዓለም ለከፋ የምግብ እጦት እየተዳረገ ነው ያለው የዓለም የምግብ ድርጅት ከአሁን ቀደም ፕሬዚዳንት ፑቲን ተማጽኖ ማቅረቡ የሚታወስ ነው። ከሰሞኑ ወደ ሞስኮ ያቀኑት የወቅቱ የአፍሪካ ህብረት ሊቀመንበርና የሴኔጋሉ ፕሬዚዳንት ማኪ ሳል በአፍሪካ ስንዴና የሰው ሰራሽ የአፈር ማዳበሪያ አቅርቦት ጉዳይ ላይ ከፑቲን ጋር መነጋገራቸውም ይታወሳል። ሩሲያ የምንጊዜም የአፍሪካ አጋር መሆኗን የገለጹት ፑቲን የስንዴና የሰው ሰራሽ የአፈር ማዳበሪያ አቅርቦት ሁኔታዎችን እንደሚያመቻቹ መናገራቸውም አይዘነጋም። ሩሲያ እስካሁን 2100 ሚሳኤሎችን ወደ ዩክሬን አስወንጭፋለች ተባለ። ሩሲያ ጦርነቱ ከተጀመረ ወዲህ ባለፉት 3 ወራት ውስጥ 2100 ሚሳኤሎችን ወደ ዩክሬን ማስወንጨፏን ተገልጿል። ከእነዚህም ውስጥ 600 ሚሳኤሎች ከቤላሩስ ወደ ዩክሬን የተተኮሱ መሆኑም ቪዝጋርድ የተባለ ተቋም ባወጣው መረጃ አስታውቋል። ቪዝጋርድ የተባለው ተቋም ቼክ ሪፐብሊክ፣ ሁንጋሪ፣ ፖላንድ እና ስሎቫኪያ በጋራ የመሰረቱት የባህልና የፖለቲካ ማዕከል ነው ሲል አትቷል። ለሰዓቱ የነበረን አዳዲስ መረጃዎቻችን እኚህን ይመስሉ ነበረ። ስላዳመጣችሁ እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ።